የመውለድ probability ሽ 10% ነው አለኝ። ሲለኝ አይ 90% ለማን ነው አልኩትኝና በኢየሱስ ስም እመኑ፣ ትጸንሳላችሁ፣ ትወልዳላችሁ። የእግዚአብሔር ልጅ የሆናችሁ ሁላችሁ፣ በጌታም ያልሆናችሁ፣ በዓለም ዙሪያ ያላችሁ ሁሉ ይህንን ጌታ እመኑት።
እንዴት ነሽ? ስምሽ ማን ነው? ዋ፣ ደስ ብሎኛል ስላየሁሽ። ሰላም ነሽ? እሺ፣ ጌታ ምን አደረገልሽ?
ያደረገልኝ በአጋጣሚ እኔ እዚህ አካባቢ ነበር እንዳገባሁኝ፣ ከዚህ ጀርባ ነው የምኖረው እና መውለድ ፈልግ ነበር። እና ባለቤቴ እዚህ በቅርብ አይደለም፣ ማለት ኢትዮጵያ ውስጥ ነው የሚሰራው፣ ሩቅ ሀገር።
ሩቅ ሀገር ነው ያለው። እሺ።
አዎ። ከዛ በተደጋጋሚ fail ሲያደርግብኝ ያየሁኝ ብዙ።
ተደጋጋሚ መውለድ ትፈልጊያለሽ፣ ግን fail ያደርጋል።
አዎ፣ ማለት እንዳገባው ነበር መውለድ የምፈልገው። ካገባው ጊዜ ጀምሮ በቃ እየቆየ መውለድ ሲጀምር ያው ዶክተር ማማከር ነበረብኝና ዶክተር ጋር ከመሄዴ በፊት ድምፅ ሰምቼ ቸርቹን ብዙም አላውቀውም፣ እንደተከፈተ ሰሞን ነው።
Okay፣ ይሄ church እንደተጀመረ።
እንደተጀመረ ኮንፈረንስ ነገር ነው እና መጣሁኝ። ዝም ብዬ ከመሸ ነው ከኋላ ተቀምጬ ገና እንደገባሁኝ ነው የእግዚአብሔር ሰው መልእክት ያመጣልኝ። እና ያው በሰዓቱ ቤት ስጸልይ ዝናብ ንካፊያ ነገር ነበር። ቤት እየጸለይኩኝ ወጥቼ ዝም ብዬ ካፖርት እንደለበስኩ ነው እዛ ጋር መጥቼ ቁጭ ያልኩትና እንደመጣው በቃ ስትናገረኝ ራሴን አላውቅም። በሰዓቱ የነበረው ነገር ጌታ እንዲናገረኝ ብቻ ነበር የመጣሁት። ከዛ እግዚአብሔር ስድስት ልጆች እንደምወልድ ስትነግረኝ በሰዓቱ የነበረውን ነገር አላውቅም። ከዛ እግዚአብሔርን አመሰገንኩኝ፣ ሄድኩኝ። ግን ያው የግድ ምስክርነት ሙሉ መሆን ስለነበረበት ጠዋት ዶክተር ጋር ሄድኩኝ። ዶክተር ሄጄ አማከርኩኝ። እንደዚህ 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 ነው፣ ካገባሁኝ 6 ወሬ ነው፣ ግን በ6 ወር ውስጥ እያሳለፈ ነው እየፈሰሰ ያለውኝ እና ያው ሴቶች ያውቃሉ። ከዛ ብዬ ሳማክረው የነበረውን ነገር ያው ሙሉ መረጃ ሰጠሁትና ከዛ የመውለድ probability ሽ 10% ነው አለኝ። ሲለኝ አይ 90% ለማን ነው አልኩትኝና በሙሉ confidence ነው እዛ መናገር የነበረው።
Okay፣ አንቺ ለመውለድ ትፈልጊ ለዶክተሩ ይሄ ሀሳብ ከዚህ በፊት መውለድ ፈልጋለሁ ግን እንዲህ እንዲህ የሆነ ሲባል መውለድ የምትችይ አንቺ 90 50
እየሆነ ነው 10% ብቻ ነው አለኝ።
የለም አንስቷል።
አዎ፣ 90ውን ስታነስ በኢየሱስ ስም እኔ 90ውም 10ሩም ተደምሮ 100% የመውለድ probability የኔ ነው አልኩት።
ያ ለጌታ ክብር ስጡት። ሃሌሉያ።
በሰዓቱ እዚህ ጋር ነበሩ። እኔ ህይወት ብርሃን ስላደግኩኝ የሆነ የህይወት ብርሃን ልጅ ነበረ፣ በጣም አብሮ አደግ ነው። ያው እሱ ነበረ እና በተደጋጋሚ ያው መልእክት ይመጣልኝ ነበር፣ ሲስቁ ነበር ባለቤትም ጭምርና ከዛ ለእሱም የሳቁ ሁሌ ከዛ ሰው ይዤ መምጣት ጀመርኩኝ። አንተ ስተነብይልኝ ደግሞ አሁን ማህፀናቸው የተዘጉ ሴቶችን ሁሉ እጅ ጫኝ ብለኸኝ ነበርና መደወል ጀመርኩኝ። በቃ ከዛ በኋላ ማውቃቸውን ሰዎች ሁሉ፣ አሁን አንድ የአክስቴ ልጅ ባለቤት ተጨንቃ ትዳሯ ሊፈርስ ነበር። ስለ እሷ መጸለይ ጀመርኩኝ። እኔ መጸነሴን ሳቅ ማለት ነው። ከዛ ለእሷ ደወልኩኝ፣ ጸንሻለሁ አለችኝ። ከዛ አሁንም ለሁለት ሰው ደውያለሁ፣ እየጠበቅኩ ነው። አሁን እንደውም አንዷ እሷ ስትል ከኔ ምስክርነት በኋላ ቢሆን ትጸንሳለች። ቀን ልመሰክር መጥቼ ነበረ። በአጋጣሚ ብቻ ማክሰኞ ዕለት ነው ስመጣ አንድ ጊዜ አልነበራችሁም። ቸርቹም ማክሰኞ መሰለኝ የዛኔ ኮንፈረንስ ስለነበረ ማክሰኞ ፕሮግራም ያለ መስሎኝ ነበር የመጣሁት፣ አልነበር። እንደውም አሁን ቆይቻለሁ። አሁን ስድስተኛ ወሬን ጨርሼ ወደ
6 ወር እርጉዝ ነሽ። ለጌታ ክብር ስጡት። ሃሌሉያ። አሁን ይህን ቦታ የሚያዩት አንድ ይህን ጉባኤ ብቻ አይደለም። እንግሊዝ፣ ጀርመን፣ ሳውዝ አፍሪካ፣ አሜሪካ፣ ካናዳ፣ ነጮች፣ ጥቁሮች ብዙዎች ይተረጎማልና ይሄ ሚዲያ ላይ የሚተላለፍ ይሄ ሚዲያ የሚመለከቱ ሰዎች ምንድን ነው የምትይ አንቺ?
የማይቻል ለእግዚአብሔር ይቻላል። ያው ብዙዎች አውቃለሁ ምን ያህል እንደሚጨንቅ። እኔ ብዙ አይገባኝም ነበረ። ሴቶች ትዳር ይዘው ልጅ አልወለድኩም ብሎ ሲጨነቁ ብዙ አይገባኝም ነበር። እኔ ግን 6 ወር መታገስ አልቻልኩም። ስለዚህ በተለያየ ምክንያት በጣም ብዙ አመት ሳትወልዱ 10 ከዛም በላይ 15 20ም ሊቆጠር ይችላል። ለእግዚአብሔር ቁጥር የለውም። የሳራን አምላክ ነው የምናመልከው። በኢየሱስ ስም እመኑ።
ትጸንሳላችሁ፣ ትወልዳላችሁ። የእግዚአብሔር ልጅ የሆናችሁ ሁላችሁ፣ በጌታም ያልሆናችሁ፣ በዓለም ዙሪያ ያላችሁ ሁሉ ይህንን ጌታ እመኑት እላለሁኝ። አመሰግናለሁ።
ተባረኪ። ለጌታ ክብር ስጡ። የእግዚአብሔር ሞገስ፣ የእግዚአብሔር ኃይል ባንቺ ላይ ይቀመጥ። በኢየሱስ ስም በማግባት በመውለድሽ እግዚአብሔር በደሙ ይሸፍንሽ፣ ሰላምሽ ይብዛ። ከዚህ በኋላ ደግሞ አቅፈሽ
ፈረስ ላይ ተቀምጦ።